የሽብር ቡድኑ ለሰላም የተሰጠውን እድል ትቶ ጦርነትን በከፈተባቸው የአማራና የአፋር ክልል ወረዳዎችን በንጹሐን ዜጎች ላይ ጥቃት በማድረስ የሽብር ተግባር መፈጸሙን አሁንም ቀጥሏል። የትግራይ ህጻናት ወጣቶችን በህዝብ ማዕበል አሰልፎ ወረራ የፈጸመው የሽብር ቡድኑ በአማራ ክልል ሰሜን ወሎ ዞን ቆቦ ወረዳ በሚገኙ ንጹሐን ዜጎች ላይ ከቀናት በፊት ከባድ መሳሪያ የታገዘ ጥቃት ፈጽሟል። ንጹሐኑን በመጉዳት የተካነው የሽብር ቡድኑ በቆቦ ወረዳ አርሶ አደሮችን ቤት በመድፍ በመደብደብ በህፃናትና አዛውንቶች ላይ ጉዳትም አድርሷል። የሽብር ቡድኑ ነሐሴ 19 ቀን 2014 ዓ.ም በግለሰቦች መኖሪያ ቤት ላይ በፈጸመው የከባድ መሳሪያ ድብደባ አቶ ደሳለው ትኩዬ የተባሉ የ60 ዓመት አዛውንትና ቤተሰቦቻቸው ላይ ከባድ ጉዳትንም አድርሷል። የከባድ መሳሪያ ድብደባ በመፈጸም ከብቶችን በመጠበቅ ላይ የነበሩ ታዳጊዎችን ለከባድ አካል ጉዳትም ዳርጓል። ሕክምና እየተከታተሉ ያገኘናቸው ተጎጂዎችን ቤተሰቦቻቸው የሽብር ቡድኑ በንጹሐን አርሶ አደሮችና በታዳጊዎች ላይ ለከባድ የአካል ጉዳት የዳረገ ጥቃት እንደፈጸመባቸው ተናግረዋል። ምንም የማያውቁ ህጻናትን ከብቶች እየጠበቁ ባሉበት ወቅት በከባድ መሳሪያ ድብደባ በመፈጸም ለህጻናት የሚራራ ልብ እንኳን እንደሌለው በተግባር ማሳየቱም እንዲሁ።
19 ገብርኤል 10 ሰዓት ላይ ምንም ሲተኮስ አልሰማ ነው። መጣ አንድ አሞራ በተነነ ተበተነ። ሲመጣ ማይሰማነ ደግሞ ሁለተኛ ወረወረብን። ወረወረ፣ እኔን መታኝ። እኔ ተመታሁ። እኔን ተነሳው መጣሁ። ምንም ያረኩት ነገር የለም። እቤት ይሄ ጓሮዬ ነኝ።
መታቸው ብሎ ሲበተን ሀቤት ላይ ሲረጭ አደፋ አድፍቶ ሀፍቶ ሊፈታ ወደ ህፍቶቹ ግር ሄደት ብሎ ሲያበቃ እንደገና ወደ ጤፉ ደፋ ብሎ ሀጓሮይቱ ሳለ ሀጓሮይቱ መታው። ጉምድ አረገው። ሀጀርባው ላይ ነው ውስጥ ላይ ነው። አሁንም አልወጣም ብለውናል። ሀባቱም አለው ሀትካሻውም ሀውለላ ላይ ያለው እሱን አንጠልጥዬ ወጣሁ።
ገበሬ ነኝ። እኔም ወደ ግብርና እንደወጣሁ ነው፣ ልጆቹም እንደወጡ ነው። እንደዚህ ያለ ነገር ተከሰተብኝ። ገንዘቦች ሸብስበው ሀሚያግዲቱ ገንዘቦች ይዘው ወደ ቤታቸውን ይመጡ ሲሉ ላይ ሲሉ ሸክፎ ሲመጡ ያነ ይወድቅና ፍንጣሪው እንደ ጤፍ መጥቶ አረፈባቸው። ወዲያ የተላከው የጠላት መሳሪያ።
የሽብር ቡድኑ ያደረሰባቸው ጉዳት መቼም የማይሻር ጠባሳ መሆኑን የገለጹት ተጎጂዎቹ በአሁኑ ወቅት ተገቢ ሕክምና እየተደረገላቸው መሆኑን ጠቅሰዋል። ሆኖም በሽብር ቡድኑ ወረራ ውስጥ ያሉ ቤተሰቦቻቸውን በሕይወት የመኖርና አለመኖር ሁኔታ አለማወቃቸው በእጅጉ እንዳሳሰባቸውም ነው የተናገሩትም።
ሕክምናው እየታከሙ ነው። በደንብ እየተንከባከበኝ ነው መንግስት። የኔ ጉዴት ስላለኝ ነው እንጂ ክብሩ ይስፋለትኝ ተመስገን። ለወሎ ላይ በእኛ ላይ ቆመዋል አሉ እያማረጡ ግን ሁለት ህፃን ልጆች ቆይ በአይኔ እንደዞሩ ቀሩ። ሁለት ከቤት ውስጥ ቆው እንጃ አንዱ የ10 ዓመት ላይ አንዲቱ የ8 ዓመት ላይ እነሱ ናቸው የሚያንከላውሱኝ እንጂ ስለሌላው ነገር ያልቀ የተረፈ አላየንም።
ብቻ እየታከመ ነው። ሀያሉቱ ሆዴን ያንሰፈስፉታል። ውሃ ጠምቶ ልጠጣው አይጠጣኝ፣ ርቦ ይበላ አይበላ። አልቃችሁን ነው ኑራችሁን ነው እያልሁኝ አለሁኝ። እንግዲህ ይኸው ነው።
እግዚአብሔር ይመስገን አሁን በደንብ መንግስት ተቀብሎኝ እየተንከባከቡ ነው ያለሁት። ትንሿ እንኳ ያው አጥንቷ ወልቆ ወብረሽን አስገብቼ ይሱ አሁን ያው ተፈትታ አልታየኝም ምን እንደሆነ እንጃ። ግን ክብር ይመስገን ያሉት ሐኪሞች በሙሉ እየተንከባከቡኝ በጣም አመስግኛለሁኝ። ትንሿ ትልቋ ግን ያው ፍንጣሪዋ ወብረሽ እንዱላ አላሉኝም። በራሳቸው በሙያቸው አውጥተው ሀምን ላርግህ እያለኝ መንግስት እየተንከባከበልኝ አሁን ግን ወደ ኋላ በጀርባ ያሉትን ወገኖች ምን እንደሆኑም አላውቃቸውም።
የአሸባሪው የህወሓት ቡድን የትግራይ ህጻናትን ለደም ግብሩ ከፊት በማዕበል በማሰለፍ ወረራ እየፈጸመ በንጹሐን ላይም ጥቃት በመፈጸም በዚህም በዓለም አቀፍ የጦር ወንጀል የሚያስጠይቅ የሽብር ወንጀሉን ቀጥሎበታል።